አባቴ አይነ በሲር ነበረ። አንድ ነገር ሲያዘኝ በጣም እገለምጠዋለሁኝ፣ አልታዘዘውም ነበር። በዚህ ሁኔታ ላይ እያለ ወደ አኼራ ሄደ። አሁን የቤተሰብን ሐቅ ምን ያክል እንደሆነ አወቅኩኝ። ለአባቴ እስትግፋር ባደርግለትና ቁርአን ብቀራለት ሰደቃ ብሰጥለት ይደርሰዋልን? እሱ ላይ ያደረግኩትን ድርጊት አላህ ይምረኛል ወይ የሚል ጥያቄ ነው። መልሱ ነዓም፣ ማንኛውም ሰው ጥፋቱን አውቆ ከተወበተ ከተጸጸተ ሁለተኛ አላረግም ብሎ ለጌታው ቃል ከገባ አላህ ይምራል። ሐዲስ ላይ አነደሙ ተውባ ተብሏል። ጸጸት መቆጨት ተውበት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር ያለው ሁለት ሐቅ ነው። አንደኛው የአላህ ሐቅ ነው። ወላጆቻችሁን አክብሩ፣ ለነሱ በጎ ሁኑ፣ ለነሱ በጎ ሁኑ ብሎ አዟል። ይሄ የአላህ ትእዛዝ መጠበቅ አለበት። ሁለተኛው ደግሞ የወላጅ ሐቅ ነው። ጥያቄው ላይ እንደተጠቀሰው ወላጅ ወደ አኺራ ሄዷል፣ ከአላህ ተገናኝቷል። ልጆች ወላጆቻቸውን በህይወት እያሉ ሊያስደስቷቸው፣ ሊንከባከቧቸው፣ በጎ ሊሆኑላቸው ይገባል። በህይወት እያሉ ወላጆችን ቸላ ብለው ሐቃቸውን ነፍገው በድለው የኖሩ ሰዎች ወላጆቻቸው ሲሞቱ ነው ሐቂቃው የሚያውቁት። ካለፈ በኋላ መጸጸት፣ መቆጨት ምንም ዋጋ የለም። ስለዚህ ልጆች ወላጆቻቸውን በህይወት እስካሉ ድረስ ሊያስደስቱ፣ ሊጦሩ፣ ሊንከባከቡ፣ በጎ ሊሆኑላቸው ይገባል። ያጠፉ እንደሆነም ፈጥነው ይቅርታ ሊጠይቋቸው፣ ሊያስደስቷቸው፣ ሊክሷቸው ይገባል። ከሞተ በኋላስ አላህ ተባረከ ወተዓላ ረሕመቱ ሰፊ ነው። ቢሞት እንኳ ልጆች ዱንያ ላይ ሆነው ማስተካከል ይችላል። አባት እናቴ ከሞቱ በኋላ ለእነሱ ማደርገው በጎ ነገር አለን ተብለው ነቢ ሲጠየቁ ለእነሱ ዱዓ ማድረግ የእነሱን ዝምድና መቀጠል ብለዋል ነቢ ሰላቱ ወሰላም። ወላጆች ከሞቱ በኋላም እነሱ የምናስደስትበት እነሱ የምንጠቅምበት መንገድ ነው። የአላህን ሐቅ ተውበት በማድረግ መወጣት እንችላለን። በየትኛውም ጊዜ ላይ በህይወት እስካለን ድረስ አላህ ሁሌም አለ። ያ ረብ ማረኝ፣ የወላጅን ሐቅ ጠብቁ ብለሃል፣ እኔ አልጠበቅኩም፣ ይቅርታ አድርግልኝ በማለት ይሄን ማስተካከል እንችላለን። ሌላ ሐቅ ያለውን የሞተውን የወላጅን ሐቅ በተመለከተ የእሱን ሐቅ በመንካት መጸጸታችንና ራሳችን መውቀሳችን እንደ ተውበት ይቆጠራል። ከዛ በመቀጠል ለእሱ ዱዓ ማድረግ፣ ሰደቃ መስጠት፣ እስትግፋር ማድረግ፣ የእሱን ዘመዶች የፈለጉ መጠየቅ፣ የእሱን ጓደኞች የፈለጉ ማስደሰት ይህን ጥፋታችንን ይክስልናል። ለእሱ ቁርአን መቅራቱን በተመለከተ በዑለሞች መሃል ኺላፍ አለበት። ራጅሑ ወልዕልሙ ዐንደላህ ለሞተ ሰው ቁርአን መቅራት ይቻላል። ኢነማ አቀራሩ ላይ ቢድዓ ሊታከልበት አይገባም። ተሰብስበው ቀርተው ሰዋቡን ለሱ አድርጌያለሁ ሊሉ አይገባም። ምግብ ደግሰው አብልተው ከዛ ቀሩ ሊሉ አይገባም። ላክን ልጆች ለወላጃቸው አንድ ሙሉ ራሱን የቻለ ኸትማ አክትመውም አጅሩ ለሱ እንዲሆን ብለው ነይተው መቅራት ይችላሉ። በየአጋጣሚው በየመሃሉ ይሄን ለአባቴ ብለው መቅራት ይችላሉ።